መገናኛ ብዙኃን ማህበረሰባቸውን አንድም በማሳወቅና በማስተማር ደግሞም በማዝናናትና መረጃን በማቀበል ለመገንባት የራሳቸውን አዎንታዊ ሚና ይወጣሉ። በዚህ ሂደት ውስጥ ታዲያ የመንግስትም ሆነ የግል አልፎም የማህበረሰብ መገናኛ ብዙኃን ሊያሳኩት የሚያስቀምጡት ግብና የሚመሩበት መመሪያ ይኖራቸዋል። ከግል ሩጫቸውና ጥረታቸው ባልተናነሰ ግን ሊያሰባስባቸው የሚገባ ጥምረታቸውን አጠናክረው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ የሚያደርጋቸው ሀገራዊ ተልዕኮ የአንድነታቸው ማዕከል ነው። ለዚህ ዓላማ መሳካትም መጓተት ሳይሆን የጋራ እርምጃን ማበጀት ደግሞ ቁልፍ ጉዳይ ሆኖ ይነሳል።
ሁላችንም በየፊናችን የምንሮጥ ከሆነ እውነትም እኛ ኢትዮጵያኖች አይደለንም። ኢትዮጵያኖች አለመሆን ብቻ ሳይሆን ለኢትዮጵያ እንሰራለን የሚለው ለበጣ ነው የሚሆነው። ስለዚህ ተሞክሮ መቀባበል መጀመሪያ ራስን ለማብቃት ይረዳል። ሌላውን ከማብቃት በፊት፣ ሌላውን ከማዘጋጀት በፊት ራስን ማዘጋጀት ነው። ለሙያው ተገዢ መሆን፣ ሙያውን ማክበር፣ ለሙያው ብቃት ደግሞ ከሙያተኞች ጋር አብሮ መስራት ወሳኝነት ነው። ይሄ ነው ነገን የታሪክ ተወቃሽ ሳይሆን የታሪክ ተወዳሽ የሚያደርገን።
ቀለማችን ልዩ ነው አይደለ? ቀለማችን ልዩ የማይሆነው አገራዊ ጉዳይ በሚሆንበት ሰዓት ነው። ያኔ የአገራዊ የሆኑትን issue ዎች እንዴት ነው አንድ ላይ ተባብረን የኢትዮጵያን interest ጠብቀን የምንጓዘው የሚለው ላይ እንግዲህ ይሄ የሁላችንም ትብብር የሚያስፈልገው ጉዳይ ነው።
የፋና ሚዲያ ኮርፖሬሽን አመራሮችም ይህን ዓላማ በማንገብ በኢቢኤስ ቴሌቪዥን ተገኝተው የልምድ ልውውጥና በጋራ መስራት በሚችሉባቸው ጉዳዮች ላይ ውይይት አካሂደዋል። የኮርፖሬሽኑ ዋና ስራ አስፈጻሚ አድማሱ ዳምጠው በጉብኝቱም አበረታች ተሞክሮዎች መገኘታቸውን አንስተው ለሀገርና ለሕዝብ መተባበራችን አስፈላጊ ነውም ብለዋል።
አንድ ህዝብ ነው ያለን፣ አንድ ሀገር ነው ያለን። ይህንን ህዝብ ማስተማር፣ ማዝናናት፣ ማሳወቅ በተለያየ መንገድ የምንወጣውን የጋራ ብናደርገው የጋራ ሀገራችንን ልንገነባ፣ የጋራ ትውልድን ነገን የተሻለ ማድረግ ኃላፊነትን መወጣት አላማ አድርገን የመጣ ነው። ሁለተኛ ደግሞ ሁላችንም በየራሳችን በፉክክር ውስጥ ትብብር እንዳለ ሁሉ ደግሞ መወዳደር አለ፣ የሚጎለን ነገር አለ። ያንን እርስ በርስ እንዴት እንማማራለን የሚል አላማ ይዘን ነው የመጣ ነው። እውነት ለመናገር ኢቢኤስ ስንመጣ ካሰብነው በላይ ነው ያገኘነው። በጣም ደስ የሚል ነገር ነው ያገኘነው። አንደኛ በትንሽ የሰው ኃይል ጥራት ያለው ስራና ተደራሽ የሆነ ስራ መስራት እንዴት እንደሚቻል፣ ለዚህ ደግሞ መተባበር፣ አብሮ ሀሳብ መለዋወጥ፣ የሙያ ነጻነት፣ ለምንሰራለት ማህበረሰብ ክብር ኖሮን በዛ ያንን የሚመጥን ስራ መስራት የሚለውን ነገር አይተናል።
የኢቢኤስ ቴሌቪዥን ዋና ስራ አስፈጻሚ አማን ፍስሐ ጽዮን በበኩላቸው መፎካከራችንን በምክክር በመደገፍ አብሮ ማደግ የሚቻልባቸው እድሎችን በእርስ በርስ ግንኙነት መፍጠር እንደተቻለ ገልጿል።
ሁለታችንም የምንሰራው ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ ደግሞ ለማቅረብ የሚያስፈልገንን ስልቶች ተመካክረን ብንፎካከርም በምክክር ልንስማማበት እና ልናድግበት የምንችልበት ቦታ ላይ እንዴት ተነጋግረን ልናድግ እንችላለን የሚለውን ሀሳብ ዛሬ ተቀያይረን ብዙ የተማርንበት፣ እኛም እንደ ኢቢኤስ ከአመራሮች የተማርንበት ብዙ ነገሮች አሉ። ከኛም የወሰዷቸው አንዳንድ ነጥቦች አሉ። እነዚህን ለቀጣይም እንደገና እኛም በፋና ተገኝተን የእነሱንም facility ጎብኝተን እዛም ያለውን አሰራር እንዴት እኛም ልንቀስም እንችላለን የሚለውን ስምምነት አድርገን ዛሬ ተለያይተናል።
ፋና ሚዲያ ኮርፖሬሽን በአዲስ የላቀ ተልዕኮ ሀገርና ሕዝብን ለማገልገል የጀመረው ኢትዮጵያን የማብሰር ጉዞን እውን ለማድረግ ትብብርን መሰረት ያደረጉ መቀራረቦችን ከመገናኛ ብዙኃን ጋር እንደሚያስቀጥል ተጠቁሟል።
ፋና ሚዲያ ኮርፖሬሽን ኢትዮጵያን እናበስራለን የሚል መሪ ቃል አንግቦ ነው የተነሳው። ኢትዮጵያን ለማብሰር ብቻውን ሮጦ ብቻውን ማሸነፍ አይችልም። የጋራ ጉልበት ይፈልጋል፣ የጋራ መተሳሰብ ይፈልጋል፣ የጋራ መተባበር ይፈልጋል። ተደራሽነቱ በዛ ልክ ሊሆን ይችላል። ለዚህ አንደኛ አቅም ይሆነናል። ይሄ ጉብኝት በጣም አቅም ይሆነናል። ያሌሉንን አሰራሮች ያገኘንበት ነው። ያሉንን ደግሞ የበለጠ እንድናሰፋ ትኩረት እንድናደርግባቸው ነው። ኢትዮጵያ ሚዲያ የመፎካከር ሳይሆን መተባበር የሚለውን ጉዳይ ፋና ላይ ያለ ጋዜጠኛ ለኢቢኤስ የሚያተርፈው እውቀት አለ፣ የሚያካፍለው እውቀት አለ። ተጠቃሚው ህዝብ ነው፣ አገር ነው። ይሄ ሲሆን ፋና ሚዲያ ኮርፖሬሽን ኢትዮጵያን እናበስራለን አቅም ይሆንለታል ማለት ነው።
በዚህ ሂደትም ሁሉም መገናኛ ብዙኃን ከሁለቱ ተቋማት በመማር ተቀራርቦ መስራት ላይ ሚናቸውን እንዲወጡም ጥሪ ቀርቧል።
ይህን ልምምድ በእኛ ይጀመር እንጂ ሌሎችም ሚዲያዎች አሁን አዳዲስ የተከፈቱ አሉ፣ የቆዩ ነባርም አሉ።
ትልቁም ግዙፉም ኢቲቪም አለ። እንደዚህ እየተቀባበልን አንድ የጋራ መድረኮች እየፈጠርን ኢንዱስትሪውን የሚያሳድግ ስራ እንድንሰራ ተምሳሌት እንድንሆን ይህንን እንግዲህ ጅማሬ ለሌሎችም እንዲተላለፍ እንግዲህ እንመክራለን።
አይን ገልጠናል። ኢቢኤስ ብቻ አይደለም፣ የሌሎች ሚዲያዎች ላይም የጉብኝት እቅድ አለን እንደኛ። ሁለተኛ ኢቢኤስ ወደኛ ስንጋብዝ ኢቢኤስ እኛ ጋር ብቻ እንዲመጣ ሳይሆን ይሄ ልምድ ሁሉም ሚዲያዎች ላይ እንዲስፋፋ የበኩላችንን ሚና እንወጣለን።